ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በአላህ እዝነት ይደሰቱ። ትልቁ የመውሊድ አጋፋሪዎች ምርኩዝ። እጅግ ከሚገርሙ ነገሮች ውስጥ አንዱ መጤ ለሆነው መውሊድ ቁርአንና ሐዲስ የሚያጣቅሱ ሰዎችን ማየት ነው። ይሄ የሚያሳየው ሰዎቹ ምን ያህል ለቁርአንና ሐዲስ ተገቢ ክብር የማይሰጡ፣ ሀያ የቀለላቸው እንደሆኑ ነው። መውሊድ በቁርአንና በሐዲስ ቢጠቀስ እኮ ልክ ዛሬ እናንተ እንደምታደርጉት በሶሐባዎቹ፣ በታቢዒዎቹ፣ በአትባዑ ታቢዒን፣ በታላላቅ ቀደምት ኢማሞች ሁሉ ይከበር ነበር። እናንተ እንደምትሉት በሙዘፈር እስከሚጀመር 6 ክፍለ ዘመን መቆየት ሳያስፈልገው በኸሊፋዎቹ ሁሉ ይፈጸም ነበር። በቁርአንና በሐዲስ ቢጠቀስ ኖሮ በዚህ ቢድዓ ላይ ውዝግብ አልተነሳም ነበር። በቁርአንና በሐዲስ ቢጠቀስ ኖሮ ነቃፊ ዑለማዎች ቀርቶ እንደ ኢብኑ ሐጀር፣ ሲዩጢ፣ ሰኻዊ፣ ኢራቂ፣ ተዝመንቲ ያሉ የመውሊድ ደጋፊዎች ጭምር ቢድዓ ነው ብለው ባልደመደሙ ነበር። ቁርአንና ሐዲስ ውስጥ የሚገኝ ጉዳይ ቢድዓ ይባላል እንዴ? በቁርአንና በሐዲስ ቢጠቀስ ኖሮ ሰላሁዲን አልአዩቢ የባጢንያ ሺዓዎችን ስርዓት ሲገረስስ በእነርሱ የተጀመረውን መውሊድም አብሮ ባላቋረጠው ነበር። እነዚህን እውነታዎች ይዘን ከዚያም እነዚህ አካላት ለመውሊድ ማስረጃ ይሆናሉ ብለው የሚጠቅሷቸውን የቁርአን አንቀጾችንና ሐዲሶችን ብንመለከት ስራቸው ዓይን ያወጣ ማምታታት እንደሆነ እንደመድማለን። ምክንያቱም የሚጠቅሷቸው አንቀጾችና ሐዲሶች መውሊድን የሚጠቁሙ ቢሆን ኖሮ በዚያ እንቁ ዘመን ይከበር ነበርና በዚያ ዘመን መውሊድ አለመከበሩ እነዚህ አታላዮች ለአንቀጾቹ የሚሰጧቸው ትርጓሜዎች የተሳሳቱ ለመሆናቸው በቂ ማሳያ ነው። ባጭሩ ለእነዚህ አካላት የምንሰጣቸው ጥቅል ምላሽ የትኛውም የቁርአን አንቀጽ ወይም የሐዲስ ትርጓሜ ዋጋ የሚኖረው የቀደምቶችን ግንዛቤ የተከተለ ሲሆን ብቻ ነው። ሌላው ቀርቶ የእነርሱን ቃላት የተጠቀመ አፈጻጸሙ ግን የእነርሱን አፈጻጸም ያልተከተለ ከሆነ የሰለፎችን ግንዛቤ አልተከተለም ማለት ነው። ታላቁ ዓሊም ኢብኑ ዓብዲል ሐዲ ረሂመሁላህ ሱብኪ የተባሉ ሸይኽ የሆነችን የቁርአን አንቀጽ ከሰለፎች አንድም ባልቀደማቸው መልኩ በመፈሰራቸው የተነሳ ምላሽ ሲሰጧቸው እንዲህ ነበር ያሉት። ይሄ ተቃዋሚ ይህችን አንቀጽ የፈሰረበት መንገድ በእርግጠኝነት ውድቅ ነው። ሐቅ ቢሆን ኖሮ ቀደምቶቻችን በእውቀትም በተግባርም በማመላከትም በመምከርም ይቀድሙን ነበር። በየትኛውም አንቀጽ ወይም ሱና ላይ በሰለፎች ዘመን ያልነበረ እነርሱ ያላወቁትና ለሕዝቡ ግልጽ ያላደረጉት የሆነን ትንታኔ መፍጠር አይቻልም። እንዲህ ማድረግ እነርሱ በዚህ ላይ ሐቁን ዘንግተውና ከእርሱ ማፈንግጠው ኖሮ ይሄ ዘንግቶ የመጣው ተቃዋሚ አግኝቶታል ማለት ነው። አስዋሪሙል ሙንኪ ቁጥር 247። በነገራችን ላይ እንደ ኢብኑ ሐጀር፣ ሲዩጢ፣ ሰኻዊ ያሉ አሊሞች መውሊድ በሰለፎቹ ዘመን ያልነበረ ቢድዓ ነው ብለው በግልጽ ሲናገሩ ብዙ ጣጣ ጨርሰውልናል። ምክንያቱም ሰለፎች ለማያውቁት ቢድዓ ቁርአንና ሐዲስን ማጣቀስ ስህተት መሆኑ በቁርጥ የሚታወቅ ነውና። ይህንን ከያዝን በኋላ ሱፊዮች ለመውሊድ ቢድዓ ጠንካራ ማስረጃ ብለው የሚጠቅሱትን የቁርአን መልእክት እንመልከት።
በአላህ ችሮታና በእዝነቱ ይደሰቱ፣ እርሱ ከሚሰበስቡት ሀብት ሁሉ በላጭ በላቸው። ሱረቱል ዩኑስ ቁጥር 58። እና በዚህ ውስጥ መውሊድን የሚደግፍ ምን መልእክት አለ ብትሉ፣ በአላህ እዝነትና ችሮታ እንድንደሰት ታዘናል። ከእዝነቶችና ችሮታዎች ሁሉ በላጩ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ነው። ስለዚህ መውሊዳቸውን ማክበር በዚህች አንቀጽ ውስጥ ተካቷል ይላሉ። ወደ መልሱ ስንመጣ፣ አዎ አላህ በችሮታውና በእዝነቱ እንድንደሰት አዞናል። ችሮታውና እዝነቱ ሲባል ምንድን ነው የተፈለገው በሚለው ላይ ቁርአን፣ ዲን፣ ኢስላም፣ ኢማን ከቁርአን ሰዎች ማድረጉ፣ ሱናዎች፣ ጀነት ወዘተ የሚሉ ተፍሲሮችን በቀዳሚነት ብናገኝም ነቢያችንንም ሰለላሁ ዐለይሂ ወሰለም የሚያካትት ይሆናል። ይህንን የሚጠቁም ተፍሲር ኢብኑል ጀውዚ፣ ሲዩጢና አሉሲ አስፍረዋል። በእርግጥ ሶስቱም በቀዳሚነት ያሰፈሩት ይህንን አይደለም። ሱፊዮች ግን ቀዳሚዎቹን ጥለው እዚህ ላይ ነው የሚያነጣጥሩት። ቢሆንም ብዙም የሚያሳስብ አይደለም። መልእክቱ ጠቅላይ ነውና እዚህ ላይ ከተጠቀሱት ውጪ ባሉ የጌታችን ችሮታዎች ጭምር እንደሰታለን፣ እናመሰግነዋለንም። ነገር ግን አንደኛ፣ የአንቀጿ መልእክት በነቢያችን ሰለላሁ ዐለይሂ ወሰለም ላይ የተገደበ ባልሆነበት፣ እንዲያውም ሌሎቹ ተፍሲሮች ቀዳሚ በሆኑበት ነጥሎ እርሳቸውን ብቻ የታሰቡ አድርጎ ማቅረብ ማድበስበስ ነው። ሁለተኛ፣ በቁርአን፣ በሐዲስ፣ በኢስላም፣ በኢማን ለመደሰት ዓመት መጠበቅ እንደማያስፈልገን ሁሉ በነቢዩ ሰለላሁ ዐለይሂ ወሰለም ለመደሰትም ዓመት መጠበቅ አያስፈልገንም። ይሄ ሱፊያዊ ተርቲብ ነው። ዓመት ጠብቆ ያልዘለለ ሰው በነቢዩ ሰለላሁ ዐለይሂ ወሰለም መላክ አልተደሰተም ብሎ ማሰብም የለየለት ብልግና ነው። ሶስተኛ፣ የአንቀጿ መልእክት ሙሉ በሙሉ ነቢዩን ሰለላሁ ዐለይሂ ወሰለም የሚገልጽ ነው ቢባል እንኳ ዓመት ጠብቃችሁ መውሊድ አክብሩ የሚል ጭብጥ በቅርብም በሩቅም የለም። እነዚህ አካላት ግን ካልተጨፈረ ካልተዘለለ ደስታ ያለ አይመስላቸውም። በዚያ ላይ የልደት ቀናቸው በቁርጥ አለመታወቁን ጨምሩበት። አራተኛ፣ የአንቀጿ መልእክት ለመውሊድ ማስረጃ ቢሆን ኖሮ ቀደምቶች እየተሰባሰቡ መውሊዳቸውን ያከብሩ ነበር። ይሄ ተግባር በዚያ ዘመን አለመፈጸሙ የቁርአኑ መልእክት መውሊድን ፈጽሞ እንደማያካትት በቁርጥ ያስረዳናል። አምስተኛ፣ ሰለፎች መውሊድን አላከበሩትም ስላልተመቻቸው ነው የሚለውን ሱፊያዊ ማምታቻ ለጊዜው ብንቀበል እንኳ ሰለፎቻችን ከተፍሲሮቻቸው ያሰፍሩት ነበረ። ልብ በሉ፣ የመውሊድ አክባሪዎች ከዘመናት በኋላ መጥተው መልእክቱን ጠምዘው ለዚህ ቢድዓ እስከሚጠቀሙበት ድረስ ይህችን አንቀጽ ለመውሊድ ማስረጃ ያደረገ አንድ ሰው የለም። ሙልሐም እንደሆኑ ከተመሰከረላቸው ዑመር፣ ቁርአንን እንደወረደ መቅራት የፈለገ ከእርሳቸው እንዲማር የተነገረላቸው ኢብኑ መስዑድ፣ ቱርጁማኑል ቁርአን ከተባሉት ኢብኑ አባስ፣ ከቁርአን ሰብሳቢው ዑስማንና ዘይድ ኢብኑ ሳቢት፣ ከነ ኡበይ ኢብኑ ከዕብ፣ የሙፈሲሮች ሸይኽ ከሚባሉት ከሙጃሂድ፣ ከነቀታዳ፣ ከነ ዶሐክ፣ ከነ ሻፍዒ፣ ከነ ማሊክ እንዴት ተሰወረ? እነዚህ ሁሉ ያላወቁትን ነው ከዚያ በኋላ የመጣ ትውልድ የሚያውቀው። ስድስተኛ፣ በእነዚህ ሰዎች ስሌት ከተካሄደ ደግሞ የሶሃቦችንም መውሊድ ማክበር ይጠበቅብናል። ምክንያቱም ሶሃቦች አላህ ለኡማው ከዋላቸው ጸጋዎች ውስጥ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ሚኒስትሮችና ጉዳይ አስፈጻሚዎች ነበሩ። ሶሃባዎች ለዚህ ኡማ ባለውለታ ናቸው። ቁርአኑም ሐዲሱም ያለ እነርሱ ወደኛ መድረስ አይችልም ነበር። ስለዚህ አላህ ለኛ ከዋለልን ውለታዎች ከትሩፋቱ ከእዝነቱ ናቸው። አላህ ደግሞ በትሩፋቱና በእዝነቱ እንድንደሰት አዞናል። ስለዚህ የእያንዳንዱ ሶሐባ መውሊድ መከበር አለበት። በተለይ ደግሞ ኹለፋኡር ራሺዲን ውለታቸውም ደረጃዎቻቸውም ከፍ ያለ ነውና። አረ እንዲያውም በአንቀጿ ውስጥ ትሩፋቱ ሲባል የተፈለገው ነቢዩን ሰለላሁ ዐለይሂ ወሰለም ለማለት ሲሆን እዝነቱ የሚለው ደግሞ አልይን ነው የሚል ዘገባ ከኢብኑ አባስ እንደተላለፈ አልኸጢብና ኢብኑ አሳኪር ገልጸዋል። ከነርሱ ቀጥሎ የመጡት ታቢዒዮችም እንዲሁ። እነሱስ ባይኖሩ ቁርአኑ ሐዲሱ እንዴት ይደርሰን ነበር? መውሊድ ለምን ዓላማ እንደተጀመረስ ያውቃሉ? መውሊድ በሺዓዎች እንደተጀመረ ቀደም ብዬ ገልጬ ነበረ።
አሁን ደግሞ ለምን ዓላማ ጀመሩት የሚለውን ባጭሩ ልዳስስ እወዳለሁ። በግብፅ የአስዩጢ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ሐሰን ኢብራሂም ሐሰንና በትምህርት ሚኒስቴር የማህበራዊ ትምህርቶች ገምጋሚ የነበሩት ጦሃ አሕመድ ሸረፍ በጋራ በመሆን አልሙዒዝ ሊዲኒላህ በሚል ርዕስ ስር ስለ ፋጢሚዮቹ ንጉሥ ጥልቅ ጥናት በማድረግ አንድ መጽሐፍ አዘጋጅቷል። በዚህ መጽሐፍ ውስጥ አውደ ዓመታትና በዓላት በሚል ርዕስ ስር ያሰፈሩት ሐሳብ መውሊድ ለምን ዓላማ ታስቦ ነው የተጀመረው ለሚለው ጥያቄ ጥሩ ምላሽ ይሰጣል። እንዲህ ነበር ያሉት። ንጉሱ አልሙዒዝ በሂጅራ አቆጣጠር የመጀመሪያው ቀን በነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ቀን፣ በረጀብ መጀመሪያና አጋማሽ ላይ፣ በሻዕባን መጀመሪያና አጋማሽ ላይ፣ በረመዳን የመጀመሪያ ቀን ከሚያስተዳድሯቸው ህዝቦች ጋር ይካፈል ነበረ። ይህን የሚያደርገው የሱንዮቹን ነፍስ ለማረጋጋት እንዲሁም በሱንዮቹ መርሆችና በሺዓዎች እምነቶች መካከል ያለውን ርቀት ለማጠበብ በማሰብ ነበረ። በተጨማሪም ይሄ አልሙዒዝ ሊዲኒላህ የንግስና ዘመኑን ያሸበረቀባቸውን እነዚህን በዓላት የኢስማኤልያ ሺዓ መዝሃብ እምነቶችን ለማሰራጨት ይጠቀምባቸው ነበር። ለዚህም ነበር የሁሴይንን ዝክር ሕያው ለማድረግ የአሹራ ቀን ያከብር የነበረው። ልክ እንዲሁ የበርካታ አኢማዎችን መውሊድና ስልጣን ላይ ያለውን ገዢ መውሊድ በሚል የራሱን ልደት ያከብር ነበር። ልክ በዚህ መልኩ የህዝቦቹን ትኩረት ወደ እርሱ ለመሳብና የኢስማኤልያ ሺዓ መዝሃብ መርሆችን ለማሰራጨት እነዚህን በዓላት እንደ መዳረሻ ይጠቀምባቸው ነበር። ስለዚህ መውሊድ የተጀመረው ለፖለቲካዊ ትርፍና የሺዓን እምነት ለማስፋፋት ሲባል ነው ማለት ነው። የክርስቲያኖቹ ገና ሁዳዴ፣ የሺዓዎቹ የአሹራ በዓል ገዲር ሁም፣ የእሳት አምላኪ መጁሳዎቹ ነይሮዝ ይከበሩ ከነበሩት በዓላት ውስጥ ነበሩ። የህዝብን ትኩረት ለመሳብ፣ ቅሬታ ውስጥ ያሉ ሱኒዮችን ልብ ለማረጋጋት፣ በሂደትም ወደ ራሱ የሺዓ እምነት ሰዎችን ለማስገባት በማለም ነው። ቀስ እያለ በጉልበት ወደ ሺዓ እምነት መጣራት እንደተጀመረ ይታወስልን። ስለዚህ ዓላማቸው ከተለያዩ አቅጣጫዎች የሚመጡትን የህዝብ ግፊቶች በማርገብ ይከተሉት የነበሩትን የኢስማኤልያ ሺዓ እምነትን ማስፋፋት ነበር ማለት ነው። ይሄ ደግሞ ዛሬ ሱፊዮች እንደሚያስቡት የዋሃብዮች ፕሮፓጋንዳ ሳይሆን ከላይ እንዳየነው የታሪክ አጥኚዎች ድምዳሜ ነው። የመውሊድ ስርዓቱ ለእኩይ ዓላማ የታለመ ስለነበረም ነው ሶላሐዲን አልአዩቢ ፋጢሚዮችን አሸንፎ ግብፅን ሲቆጣጠር አስቆሞት የነበረው። መቼም እሱንም ወሃብይ ነው እንደማትሉት ተስፋ እናደርጋለን። ዳግም የተጀመረው ኋላ በመምሉካውያን ጊዜ ነው። የመውሊድ ተግባር እንደገና ሲመለስ ሌሎቹ በዓላት የሌላ እምነት መሰረት ያላቸው ወይም ሺዓ ዘመም ስለነበሩ በሱኒው ዓለም ገበያ አላገኙ። ዛሬም የሙስሊሞችን መብት የሚጨፈልቁ የፖለቲካ ኃይሎች አጉል ተቆርቋሪ ሊመስሉ መውሊድ የተለየ ሽፋንና ድጋፍ ሲሰጡ ማየት የተለመደ ነው። ብልጥ የሆነ ሰው ሊያስተውል ይገባል። መስጂዶች ሲቃጠሉ ተገቢ እርምጃ የማይወስድ፣ በሙስሊሞች ግድያና ማዋከብ ሲደርስ የማያስቆም፣ ሙስሊም ተማሪዎች በሶላትና በአለባበስ የተነሳ ከትምህርት ገበታቸው ላይ ሲባረሩ እርምት የማይሰጥ፣ የህዝበ ሙስሊሙ የጋራ ተቋም የአንድ ቡድን መገልገያ ሲሆን ይሁንታ የሚቸር አካል ለምን ሲባል ለመውሊድ ሲሆን የሞቀ ድጋፍ እንደሚሰጥ ራስን መጠየቅ ይገባል። በተለይ ደግሞ ይህ አካሄድ በብዙ ሀገራት የሚታይ ልምድ ሲሆን ደግሞ እንዴት ከጀርባ ምን አለ፣ ለምን ለመውሊድ ሲሆን ሸር ጉድ የሚሉት አካላት መብቶቻችንን በማስከበር ላይ ከጎናችን አይሆኑም ማለትም ጥሩ ነው። አላህ ማስተዋሉን ይስጠን።